ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁልኝ? አለሁላችሁ። ትንሽ ጠፋ እንዳልኩ ይሰማኛል፣ እናንተም ጠይቃችሁኛል። ነገር ግን አሪፍ ነገር ይዞ ለመቅረብ በማሰብ ነው ትንሽ ጠፋ ያልኩት እና አሪፍ አሪፍ ነገሮችን ይዤላችሁ መጥቻለሁ። ናኦሚና ቻናል ተጀምሯል። ዛሬ በጣም አስቂኝና አስገራሚ የሆነ የመኪና ስርቆት ታሪክ ነው ይዤላችሁ የቀረብኩት። በጣም በጣም አስገራሚ ነገር ነው። ሴትዮዋ እንዴት ፈልጋ መኪናዋን እንዴት እንዳገኘች፣ እንዴት እንደተሰረቀች የሚያሳይ ታሪክ ነው። እንድትኮመኩሙ፣ እንድትዝናኑ፣ እንድትማሩበት እና ግርም ወይ ጉድ እንድትሉበት በማሰብ ይህንን ይዤላችሁ መጥቻለሁ። ጋብዛችኋለሁ። ይመቻችሁ። በመጀመሪያ ወይዘሮዋ መኪናዋን እያሽከረከረች ከአንድ ሆቴል አጠገብ ትቆማለች። ያንን መኪና አቁማ ልጆቿም መኪና ውስጥ ነበሩ። መኪናዋ ውስጥ ትታቸው ቁልፉንም መኪናው ላይ ሰክታ እንደተሰካ ነው፣ አልነቀለችውም። ሰክታ ከመኪናው ትወርዳለች እና ወርዳ መጣው እዚህ ደርሼ እዚሁ ጠብቁኝ ብላቸው መኪና ውስጥ ትታቸው ልጆቿን ትሄዳለች። እናም ከቆይታ በኋላ ሴትዮዋ እቃዋን ገዛዝታ ስትመለስ መኪናውን ካቆመችበት ቦታ ታጣዋለች። በብስጭትና በንዴት ልጆቼስ መኪናዬስ በማለት ለአካባቢው ሰው ትጠይቃለች። የባለላዳ ሹፌሮችንና የአካባቢውን ሰው ትጠይቃለች። እነሱም የመለሱላት መልስ አንድ ሰውዬ መጥቶ መኪናዋ ውስጥ ገብቶ ልጆቹን አውርዶ እዚህ ጋር አስቀምጧቸው መኪናዋን ይዞ እንደሄደ ነው የነገሯት። በዚህ በብስጭት ልጆቿ ከአካባቢው ተሰውረው ነበር፣ የሉም። የአካባቢው ሰው በፍለጋ በተለያየ ነገር ተባብሯት ልጆቹ ካሉበት ቦታ እንዲገኝ ተደርጓል። ነገር ግን የመኪናዋ ነገር እስካሁን እንቆቅልሹ አልተፈታም። በብስጭትና በንዴት ወደ አካባቢው ባለ የፖሊስ ጣቢያ መምሪያ ወይም ደግሞ ፖሊስ ጣቢያ ሄዳ ታመለክታለች። መኪና ጠፍቶብኝ ነው እንዲያቁሚያት ነበር ብላ ታመለክታለች። ፖሊስም አስፈላጊውን ቃል በመቀበል መኪናዋን ፈልገው እንደሚያገኙትና ሕግን እንደሚያስከብሩ ተነግሯት ወደ ቤቷ ትሄዳለች። ከሳምንታት በኋላ መኪናዋ ቦሌ አካባቢ በአንድ ወጣት እየተሽከረከረ ሲሄድ ታያለች። ይህ መኪና የኔ ነው እና ቀለሙ ምኑም አይነቱም የኔ ነው፣ ስለዚህ ይህ መኪና የኔ ነው፣ ስለዚህ መከተል አለብኝ ወይም ደግሞ ማግኘት አለብኝ በማለት ያንን መኪና ትከተለዋለች። መንገድ ዳርም የደከመው ሰው በመምሰልና በመቆም እንዲሸኛት ትጠይቀዋለች። አስቁመው ማለት ነው። እሱም ችግር የለውም ነይ ግቢ በማለት ለመተባበር ፈቃደኛ ይሆናል። በዚህ አጋጣሚም አንድ ሁለት እያወሩ አንዳንድ ነገሮችን እያወሩ አብረው ይጓዛሉ እና ሴትዮዋ ያላትን ሴትነቷን ምኗን ተጠቅማ አብረን ለምን ሻይ ቡና እየተባባልን እየተገባበዝን አናወራም በማለት ይነጋገራሉ። እዛው በመኪና ውስጥ እንዳሉ ማለት ነው። ይህ ሀሳብ ቀርቦ ይጸድቅና በሁለቱ መካከል ወደ አንድ መጠጥ ቤት በመግባት ቢራቸውን ድራፍታቸውን አዘው በመነጋገር በመጨዋወት አብረው ይቆያሉ። ከቆይታ በኋላም ሴትዮዋ አስፈላጊ ጥቆሞችና መረጃዎችን ስታገኝ ለፖሊስ ጠቁሚ ተብላ ስለነበር ለፖሊስ በ text የመኪናውን ሌባውን ወይም ደግሞ መኪናውን የሰረቀውን ሰው አግኝቼዋለሁ እና እንደዚህ እንደዚህ አግኝቼዋለሁ በማለት text ለፖሊሶች ትልካለች። ከቆይታ በኋላም ደግሞ ወደ መጸዳጃ ቤት መሄድ እንደምትፈልግና ተጸዳድታ እንደምትመጣ በመንገር መጸዳጃ ቤት ትሄዳለች። መጸዳጃ ቤት ሄዳም ለፖሊሶች በመደወል አስፈላጊው መረጃና precise የሆነውን ቦታ ወይም ደግሞ በትክክል ያሉበትን ቦታ ደውላ ለፖሊሶች ታሳውቃለች። ፖሊሶቹም በተነገራቸው አድራሻ መሰረት ወደ ሆቴሉ አምርተው ያንን መኪናውን የሰረቀውን ሰው ይይዙታል። ይዘውም ወደ ፖሊስ ጣቢያ ወስደው ራሱ እንደሰረቀና መኪናው የእሱ እንዳልሆነ እንደዚህ እንደዚህ በዚህ ቦታ የተሰረቀበትን ቀን ቦታውንና ውስጡ ሁለት ልጆች ሁለት ህፃናት እንደነበሩ በማስረዳት ወንጀሉን ያምናል እና ሴትዮዋ ተመስግናለች። የራሷን መኪና ፈልጋ በዚህ አይነት መልኩ አግኝታለች ማለት ነው። እና ውድ ተከታታዮቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበር። በጣም እንድትጠነቀቁ አሳስባችኋለሁ። በተለይ ቶዮታ መኪኖች ላይ በጣም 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 ቶዮታ መኪኖች ላይ ነው እንደዚህ አይነት ስርቆት የሚበረተው። ምክንያቱም በሀገራችን አብዛኛው ሰው የሚጠቀመው 90% የሚባለው የሚጠቀመው ቶዮታ ስለሆነ።
ለዛ ይመስለኛል ቶዮታ መኪኖች ላይ በጣም ስርቆት የበዛው። ሁለተኛ ነገር ደግሞ የተለያዩ mechanism ኦችን፣ የተለያዩ የአሰራረቅ ዘዴዎችን ነው የሚጠቀሙት። ቁልፍ በማስቀረጽ የተለያዩ ቴክኒኮች፣ በጣም በጣም ብዙ ቴክኒኮችን ነው የሚጠቀሙት እና ራሳችሁን ከእንደዚህ አይነት አደጋ እንድትጠብቁ ነው። በተለይ አሁን ደግሞ የመጡ አዳዲስ እንትኖች አሉ። ለምሳሌ መሪውን ከፍሬኑ ጋር የሚያያይዝ ዘንግ መጥቷል ከውጭ ሀገር እና እዚህም ያለ ይመስለኛል። እና እሱን ገዝታችሁ ብትጠቀሙበት አሪፍ ይመስለኛል። ሁለተኛ ነገር ደግሞ አንዳንድ መኪኖች ላይ ይህ ዘዴ እንደሚሰራ አውቃለሁ። እንትን መሪውን ማለት መሪውን መኪናችሁን ስታቆሙ መሪውን መቆለፍና መውጣት፣ መሪውን ቆልፎ መውጣት አሪፍ ዘዴ ነው ላለመሰረቅ ማለት ነው። ምክንያቱም መሪው ከተቆለፈ በእኔ መረጃ እንግዲህ እንደማይከፈት ነው ማውቀው። እነሱ እንግዲህ እንዴት እንደሚያደርጉት አላቅም። ለማንኛውም ሁላችንን ከእንደዚህ አይነት ስርቆት ይጠብቀን፣ መኪና ላላችሁ ማለት ነው። እኔ እንኳን የለኝም። ለማንኛውም ቻናሌን subscribe ብታደርጉ አሪፍ አሪፍ ነገሮችን ታገኙበታላችሁ ብዬ አስባለሁ። መልካምነት ከሁላችን ጋር ይሁን። ቻናሌን subscribe ማድረግ አይርሱ። ካስገረማችሁ፣ ካስደመማችሁ፣ ከወደዳችሁት like ማድረግ አትርሱ። ይመቻችሁ።